ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች ደህና ናችሁ? ባላችሁበት ሰላማችሁን እግዚአብሔር አብዝቶ ይስጣችሁ። እንግዲህ ለዛሬ ደግሞ አንድ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። እርግጠኛ ነኝ ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ዱቅ አድርጉልኝ፣ የእናንተን ገንቢ አስተያየት ስለሚጠቅመኝ ማለት ነው። ለዛሬ ደግሞ አንድ የቢዝነስ አይነት ይዤላችሁ ቀርቤያለሁ። ይሄ የቢዝነስ አይነት ምንድን ነው? አብዛኛው ጊዜ በሴቶች የሚሰራ፣ ለሴቶች አዋጭ የሆነው ግን ደግሞ ጾታ የማይለይ የሆነ ስራ ነው። ይህ ስራ ምንድን ነው? የወንዶች የፀጉር ቤት ማለት ነው። እና የወንዶች የፀጉር ቤት በማን ይሰራል? መቼ ይሰራል? ሙያስ እንዴት ነው ማግኘት የምንችለው? መነሻ ካፒታል ምን ይመስላል? የሚያስፈልገው እቃ ምንድን ነው? ስራውስ አዋጭ ነው ወይ የሚለውን በዝርዝር የምናየው ይሆናል። እንግዲህ እስከ መጨረሻው እንድትከታተሉኝ ስል በትህትና ጋብዛችኋለሁ ማለት ነው። የወንዶች ፀጉር በማን ይሰራል ከሚለው እንጀምርና ይህንን ስራ እንግዲህ ጾታ አይለይም፣ ወንድም ሴትም የሚሰሩት አይነት ስራ ነው። እንዲያውም በአሁኑ ጊዜ በአብዛኛው የሀገራችን ክፍል ካየን ማለት ነው በብዛት የተሳተፉበት ሴቶች ናቸው በዚህ ላይ። እና ጾታ የማይለይ በሁለቱም ጾታ የሚሰራ አይነት የስራ ዘርፍ ነው። በጣም አዋጭ የሆነ የስራ ዘርፍ ማለት ነው። መቼ ይሰራል የሚለው ይሄ እንግዲህ ወቅት አይለይም፣ ሁሌ የምንሰራው አይነት ስራ ነው። ወንዶች አንዴ ፀጉራችን ከተስተካከልን በኋላ ማለት ነው በ2 ሳምንት ውስጥ ለውጥ ያመጣል። ተመልሶ ማደጉ ስለማይቀር በአንድ ወር ሁለቴ ሶስቴ ወደ ፀጉር ቤት የምንመላለስበት ሁኔታ ነው ያለው እና በጣም አዋጭ የሆነ የስራ ዘርፍ ነው። ጊዜ የማይለይ አይነት ስራ፣ ሁሌም busy ሊያደርግህ የሚችል የስራ ዘርፍ ነው። ይህንን ስራ እና ወዳችሁት ብትገቡበት በጣም ውጤታማ እንደምትሆን ነው ልነግራችሁ የምፈልገው። ሌላው ሙያ ይጠይቃል። ሙያ የፀጉር ሙያ በጣም ትልቅ ሙያ ነው። ምክንያቱም ሰውን የማስዋብ ስራ ነው እየሰራን ያለ ነው እና ማንም ሰው ቆንጆ ሆኖ አምሮ እንዲታይ ይፈልጋል። እኛም ፀጉራችን ስንስተካከል እንዲያምርብን እንፈልጋለን እና የሚያስተካክሉን ሰዎች ትልቅ ኃላፊነት እንዳላቸው ይታወቃል። እና ለዚህኛው ደግሞ ዝም ብሎ ዘው ብለው የሚገቡት ሳይሆን ወይም አንድ ሰው ስላስተካከልን ብቻ የምንገባበት ሳይሆን እውቀቱ እንዲኖረን በትምህርት ማጎልበት ያለብን ይመስለኛል። እና ይሄ ሙያ አለ። በትላልቅ ከተሞች፣ በተለያዩ የክልል ከተሞች ስልጠና ይሰጣል። የፀጉር የወንድም ይሁን የሴት ፀጉር ስልጠና ይሰጣል። እና እዚህ ላይ በመመዝገብ ከ3 ወር እስከ 4 ወር ባለው ጊዜ በጣም perfect ሁነን መውጣት የምንችል መሆኑን በዚህ አጋጣሚ ላስተላለፍላችሁ እፈልጋለሁ። ማለት እኔ አሁን የፀጉር ቤት ውስጥ ብሰራ ወይም የራሴ የፀጉር ቤት ብከፍት እንዴት ሙያው ሳይኖረኝ ልከፍት እችላለሁ? ስለዚህ ይህንን ቢዝነስ ለእኔ አይሆነኝም ማለት ነው እንዳትሉ፣ በ3 ወር ውስጥ በጣም perfect መሆን እንችላለን። ስልጠናዎች ይሰጡናል። በቀላሉ የምንሰለጥነው ስልጠና አለ። እሱን ስልጠና ወይም ሙያ ወይም ትምህርት ከተመረቅን በኋላ በ3 ወር የራሳችን ከፍተን ውጤታማ ሊያደርገን የሚችል የስራ ቢዝነስ ነው ዛሬ ለእናንተ ይዤላችሁ የቀረብኩኝ ማለት ነው። መነሻ ካፒታል ምን ይመስላል? እዚህ ላይ ነው ትንሽ ማውራት ያለብን አሁን። ይህንን የፀጉር ቤት፣ የወንዶች ፀጉር ቤት ማለት ነው፣ በሁለት መንገድ ነው ልንሰራው የምንችለው። አንደኛው በገጠር ከተማ አካባቢ ማለት በወረዳ ከተማዎች፣ በትናንሽ ከተማዎች በሆኑት አካባቢ እንዴት መስራት መቻል አለብን። በትላልቅ ከተማ ደግሞ መስራት ብንፈልግ በእንዴት አካሄድ ነው መስራት ያለብን፣ ምንስ ያህል ካፒታል ያስፈልገናል የሚለውን እዚህ ልነግራችሁ እወዳለሁ። እንግዲህ እስኪ ከትናንሽ ከተሞች ልጀምር። በትናንሽ ከተሞች ከሆነ ይህንን ስራ የምንጀምረው እንግዲህ ከ35 ሺህ ብር ባላነሰ ወይም ደግሞ ባልበለጠ ካፒታል ይህንን ስራ መስራት እንችላለን። በከተሞች ሲሆን ግን እስከ 120 ሺህ ብር ሊያስፈልገን ይችላል ማለት ነው። ልዩነቱ ምንድን ነው የሚለውን የምናየው ይሆናል። ለምንድን ነው በትናንሽ ከተሞች 35 ሺህ ብር ብቻ በቂ የሆነው ለሚለውን ጥያቄያችሁ ማለት ነው። ምክንያቱም እዚህ ትናንሽ ከተሞች የሚከፈቱ የፀጉር ቤቶች አይነት ካየን አብዛኛው በጣም ተመሳሳይ ነው። ምንም ወጥ ያልታየበት፣ በ30 ሺህም አምስት ብሩ ሊያሰራን የሚችለውን መሽን ነው የምንገዛው። የምንጠቀማቸው መሽኖች ያን ያክል original ወይም ከተሞች ላይ ከሚጠቀሙት መሽኖች ተመሳሳይ አይደሉም።
ትንሽ ዋጋቸው የቀነሰ፣ የምንጠቀማቸው ወንበሮች ዋጋቸው ትንሽ ያነሰ የቀነሰ መሆን መቻል አለበት። ምክንያቱም በትንሽ ከተማ ለየት ያለ ዘመናዊ ፀጉር ቤት ብንከፍት እኮ ያን ያክል የሚጠቀምብን ሰው ላይኖር ይችላል። ምክንያቱም የምንጠይቀው ወጪም ብዙ ስለሆነ ማለት ነው ፀጉር ሲስተካከል። እዚህ ግን በትናንሽ ከተሞች ግን ካየን fixed ነው ዋጋው ከ25 እስከ 30 ነው። በዛ ቢባል 30 ነው፣ አነሰ ከተባለ 25 ብር ነው ለፀጉር የምንከፍለው። እና ለዚህኛው ክፍያችን ተመጣጣኝ የሆነ ፀጉር ቤት ነው መክፈት ያለብን ተብሎም ስለሚታሰብ እንደዚህ ናቸው። እንግዲህ ዘመናዊ የሆኑ ክሬም መጠቀም አንችልም። ምክንያቱም ገጠር አካባቢ ስለሆነ ወይ ትናንሽ ከተሞች ስለሆኑ እዚህ የሚኖሩ ሰዎችን ክሬም ምናምን ስለ ክሬም እውቀት የላቸውም፣ ሊጠቀሙም አይፈልጉም። ቶሎ ተሰርተው ወደ ስራቸው መሰማራት ስለሚፈልጉ ማለት ነው። ብዙ የምንጠቀማቸው ክሬሞች የሉም። ወይም spa የሚለውን የፊት ማስዋቢያ spa ብዙዎቻችሁን ታውቁታላችሁ። እና ይሄንንም መጠቀሙ አስፈላጊ ስላልሆነ እነዚህ ወጪዎችን ይቀንሳል ማለት ነው። ሌላ ብዙ ሰዎች ፀጉር ከተስተካከለ በኋላ ይስተካከልና በቃ ፍታኝ ብሎ ወደ ቤቱ ሂዶ ታጥቦ ምናምን ነው የሚሄደው፣ ትናንሽ ከተሞች ላይ በብዛት ካየነው። ስለዚህ የፀጉር ማሳጠቢያ እንትኑን መግዛት አይኖርብንም ማለት ነው። ለነዚህ ሲባል ዋጋው ስለሚቀንስ በገጠር አካባቢ ወይም በትናንሽ ከተሞች አካባቢ ከ35 ሺህ ብር ባልበለጠ መክፈት እንችላለን። እና ሌላው ምንድነው የምንጠቀማቸው ወንበሮች ሶስት ግፋ ሁለት ናቸው፣ ግፋ ቢል ሶስት፣ መስተዋትም እንደዛ ስድስት። እንግዲህ ሶስት ወንበር ካለ የፊትም የኋላም ስድስት መስተዋት መግዛታችን ነው ማለት ነው። ሌላው ሶስት መሽን ነው የሚበቃን ማለት ነው። ሶስት ወንበር ካለን ጋውንና ቅባቶች፣ በጣም ቅባቶች ያን ያክል ወጣ ያሉ አይደሉም፣ ወይም በጣም latest የሆኑ ቅባቶች ሳይሆኑ ያው usual የተለመዱ አይነት ቅባቶች ነው የምንጠቀመው። አልኮል አለ። የቤት ኪራይ ደግሞ እዚህ ለየት የሚያደርገው በትናንሽ ከተሞች ሲሆን የቤት ኪራይ የአንድ ወር ከፍለህ ነው የምትገባው። የአንድ ወር ትከፍላለህ፣ ወደ ስራ ትሰማራለህ፣ ያለችውን ከፍተህ ማለት ነው። እነዚህን ነገሮችን ስለሚያካትት ነው 35 ሺህ ብር በቂ ይሆናል። በትላልቅ ከተሞች ስንመጣ ደግሞ አንደኛ ብዙ ነገር ሊያስፈልገን ይችላል። እዚህ አሁን መቀሌ ያሉ የፀጉር ቤቶች፣ የወንድ ፀጉር ቤቶች፣ አዳማ ያሉ ወይም ጎንደር፣ ባህር ዳር ያሉ አይታችኋቸው ከሆነ በጣም ትላልቆች ናቸው። ብዙ ሰራተኛ ቀጥረው ነው የሚያሰሩት። ብዙ ወንበሮች አሉት። እዛ ያሉ ማሽኖች በጣም original ናቸው። ወንበሮቹ በጣም original ናቸው። እየተሽከረከሩ ምናምን በጣም እንትን ይሆኑ ናቸው። እና ለዚህ ለዚህ ሲባል ከ100 ሺህ ብር እስከ 120 ሺህ ብር ሊያስወጣን ይችላል ማለት ነው። ይሄ ዘመናዊ እንትን ምክንያቱም ተወዳዳሪ መሆን መቻል አለብን። አሁን በትልቅ ከተማ ትንሽ የፀጉር ቤት ብትከፍት ማን ይገባል? ምክንያቱም ከእነሱ ጋር ተወዳዳሪ መሆን ስላለብህ እስከ 100 ሺህ ብር ያክል ወጪ ሊጠይቅህ ይችላል። እስከ 120 ሺህ ብር የሚያክል ወጪ ሊጠይቅህ ይችላል ማለት ነው። ምክንያቱም እዚህ የምንጠቀማቸው በጣም ብዙ ቴክኖሎጂ አሉ። አንደኛው የምንጠቀማቸው የፊት ክሬሞች አሉ። Scrub እናደርጋለን፣ ከተሰሩ በኋላ scrub እናደርጋለን። እዛ ነው የምንታጠበው። ስለዚህ የፀጉር መታጠቢያ እንትንም ልንገዛ ነው ማለት ነው። ንብረቶቹ በጣም original ናቸው፣ ከመቀመጫ ጀምሮ ማለት ነው። የፊት spa አለ። ሳትፈልገው ያው እንግዲህ ገፋፍተው ነው የሚያስገቡ። ይሄንን ላድርግልህ አባዬ፣ ይሄንን ይሻልሃል እያሉ ምናምን ሁሉም ነገር ተቀባብተህ ተሰራርተህ ነው የምትወጣው። እና ከተማ ውስጥ እንድትታይ ትፈልጋለህ፣ መዋብ ያስፈልግሃል። እና ብዙ ነገሮችን በዚህ ላይ ወጪ ሊጠይቅህ ነው። ወንበሮቹ original ናቸው። ለአንዱ እስከ 8,000 ብር ሊጠይቅን ይችላል። እንግዲህ አራት አምስት ወንበር ስናደርግ ከ32 ሺህ እስከ 40 ሺህ ብር ሊጠይቀን ነው ማለት ነው። መስታወቶች አሉ፣ frame ያላቸው ትላልቅ መስታወቶች ናቸው። ለአንዱ በሺህ ብር ነው የምንገዛው። ለስምንቱ ሲሆን 8,000 ብር፣ እንደዚህ እያለ ነው ዋጋው እየጨመረ የሚመጣው። ሌላ ማሽኖቹ original ማሽኖቹ እስከ 5,000 ብር ናቸው ለአንዱ። ይሄም አስቡት አራት ስትገዛ አራት ወንበር ስላለክ እስከ እንግዲህ አራት በ5,000 ወደ 20,000 ብር ልትፈጅ ነው ማለት ነው። ማድረቂያ ይሄ በንፋስ ሆኖ ፀጉራችን ከታጠብን በኋላ ድምጽ እንትን የምናደርግበት ማለት ነው። ማድረቂያ ማድረቂያ ነው የሚባለው፣ እሱን እንጠቀማለን። እሱም original ኡ እስከ 3000 ነው። ሌላው shaver ያለ የጺም፣ ይሄ ጺማችን እንትን የምንለው በመሽን ነው የሚስተካከለው፣ በምላጭ ምናምን አይደለም። እዛ ትናንሽ ከተሞች ጋር ሲሆን ምላጭ ልንጠቀም እንችላለን። እዛ ግን ተወዳዳሪ መሆን መቻል ስላለብን ወይም ደግሞ ካሉ ፀጉር ቤቶች ለየት ብለን መታየት ስላለብን እና ብዙ customer ኦችንም እንዲኖረን መጠቀም ያለብን እነዚህ ቴክኖሎጂዎች ናቸው። ማሽን ማስቀመጫ አለ ወይም sterilizer የምንለው። አሁን እዛ ላይ ሲሆን በትናንሽ ከተሞች ላይ አልኮል አድርገን ክርቢት አድርገን ነው የምናቃጥለው መሽኑን፣ ጀርሞቹን ወይ ቫይረሶቹ እዛ ያሉ እንዲጠፉ ማለት ነው። ወደ ከተማ ስንገባ ግን sterilizer ነው፣ መሽን ነው፣ በመብራት የሚሰራ የሚያሞቅ በሙቀት የሚገድላቸው አይነት መሳሪያ ነውና እሱን ነው መጠቀም ያለብን። ስለዚህ ከተማ ውስጥ ስንሆን በጣም ይጨምራል ልላችሁ ፈልጌ ነው። ፀጉራችን እዛ ነው የምንታጠበው። ከተሰራን በኋላ ፀጉራችን ታጥበን ምናምን ነው የምንወጣው። Scrub እንጠቀማለን፣ spa እንገባለን። እና ከዚህ ከዚህ አንፃር ስናየው ወጪው በጣም የገፋ ስለሆነ ደግሞ ሌላ የቤት ኪራይ አለ። አሁን በከተማ ውስጥ ስራ ልንጀምር ብንፈልግ የሆነ ንግድ የ6 ወር ነው፣ ቢያንስ የ6 ወር ወይም የአመት ነው የሚጠይቁ የቤት ኪራይ። እንግዲህ ለአንዱ ቤት በ4,000 ብር ከተከራየኸው የ6 ወር አስበው ስትከፍል በአንድ የ6 ወር ከፍለህ ስለምትገባ ለዚህም ትንሽ ውድ ያደርገዋል ከተማ ውስጥ መስራት ማለት ነው። በገጠር ሲሆን ግን ወይም በትናንሽ ከተሞች ሲሆኑ ደግሞ የአንድ ቤት ኪራይ ብቻ ነው ከፍለን ወደ ስራው የምንሰማራው ማለት ነው። እና እነዚህ ስራዎች በገጠርም ይሁን በከተማ በሁሉም አዋጭ የሆኑ የስራ አይነቶች ናቸው። ልዩነታቸው እንዳልኳችሁ ነው። በዛኛው በከተማ ስንጀምር ተወዳዳሪ መሆን ስላለብን ብዙ ፀጉር ቤቶች ስላሉ እንግዲህ ለሱ የቤት ኪራይም ጭምር የምንጠቀማቸው እቃዎችን በጣም ቴክኖሎጂ ያላቸው መሆን ስላለባቸው latest የሆኑ መሆን ስላለባቸው ዋጋቸው ይጨምራል ማለት ነው። በገጠር በከተማ በትናንሽ ከተሞች ሲሆን ደግሞ እንግዲህ ከቤት ኪራይ ጀምሮ እስከምንጠቀማቸው እቃዎች ዋጋቸውን የቀነሰ ስለሚሆን እንግዲህ ልዩነቱ ይህንን ይመስላል። በከተማ እስከ 120 ሺህ ብር ልናወጣ እንችላለን። በገጠር ደግሞ እስከ 35 ሺህ ብር ከዛ ባልበለጠ ዋጋ ፀጉር ቤትን ከፍተን ዝነኛ ወይም ትርፋማ መሆን እንችላለን ማለት ነው። እንግዲህ አዋጪ ነው ወይ ለሚለው የመጨረሻውን እቃ በጣም አዋጪ ነው። በጣም እኔ በዚህ ተሰማርተው የራሳቸውን ቤት የሰሩ ሰዎች አሉ። በትናንሽ ከተሞች ፀጉር ቤት ጀምረው በጣም ትርፋማ ከሆኑ በኋላ ወደ ከተማ ገብተው አለ የተባለ ፀጉር ቤት የከፈቱ ሰዎችን አውቃለሁና በዚህ ስራ ላይ ብትሰማሩ በእርግጠኝነት አዋጪ ነው የሚሆነው። በተለይ ለሴቶች፣ ሴቶች ይህንን ስራ ከፍታችሁ ብትሰሩ አብዛኛው የሚጠቀመው ወንድ ስለሆነ፣ ሁሉም ማለት ይቻላል ወንድ ስለሚጠቀም ብዙ tip ኦች ብቻ እንኳን በጣም ትርፋማ ያደርጉሃል። ከአንዱ 5 ከአንዱ 10 የምትሰጠው ምክንያቱም quality ካለው ስራ ብዙ ሰዎች tip እየሰጡ እንትን ይላሉ። እኔ በምፈልገው አይነት ቅርጽ ወይም በምፈልገው አይነት አሰራር ከሰራችሁኝ tip ትቼ ነው የምወጣውና ብዙዎቻችን ይሄንን style ወደዚህ ስራ ገብተን ብንሰማራ በአጭር ጊዜ ትርፋማ እንሆናለን ብዬ አስባለሁ። አብሶ ሴቶች ማለት ነው። እንግዲህ ይሄንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት share፣ like፣ comment ማድረግ አትዘንጉ። አስተያየት ካላችሁ ደግሞ ገንቢ አስተያየታችሁን comment ላይ ዱቅ አድርጉልኝ። እወዳችኋለሁ። Bye bye።